እናንተ akkam ooltanii? መልካም የአድዋ በዓል። ማርያም ረስቸው ነበረ። አላችሁ የላችሁም? ረስቸው ነበር የአድዋ በዓል መሆኑን። ዛሬ ነው ያስታወስኩት። እኔ እህታችሁ ዜና አልሰማም አይደለ? ዜና ስለማልሰማ ረስቸው ረስቸው። Late ከመሆን ግን አይደለም፣ ምንድነው፣ it's better to be late than never ይባል የለ? በአማርኛው ደግሞ late መሆን ይሻላል ረስቶ ዝም ከማለት እንጂ እኔ አድዋ በዓል ዘራፍ ነው የምለው እኔ እህታችሁና ይኸው ይሄንን ጋዜጣ ስትጠይቁኝ ነበረ ብዙዎቻችሁ። በ July 29 1935 የተጻፈ ጋዜጣ ነው። የኢትዮጵያና የጣሊያን ጦርነት ነው። ከኋላው እንትን አለው፣ certified ነው። Certified copy ነው። ቆይ link ኡን ፈልጌ አደርግላችኋለሁ። አግኝቼው ነበር። እኔ እንደ collection ነው የገዛሁት። እዚህ ጋር ደግሞ መልካም የአድዋ በዓል። እዚህ ጋር ደግሞ የኤርትራ ገንዘብ አለኝ፣ አንድ ወዳጄ የሰጠኝ። እዚህ ጋር ደግሞ የሳውዲ አረቢያ አለኝ። እዚህ ጋር ደግሞ የሳውዝ አፍሪካ ብር አለኝ። ያው እኔ እህታችሁ ሀብታም እኮ ነኝ፣ ሀብታም። እና ዝርዝር የጣሊያንና የኢትዮጵያ ጦርነት ይላል። ያው July collection ኣችሁ ከፈለጋችሁት ነው። በጣም ያምራል። ግድግዳ ላይ አያምርም? Look. እና collector ከሆናችሁ እቤቴ ነኝ አዝማችዬ፣ እቤቴ ግድግዳ ላይ ነው ይሄ። ሙዚየም ያለው መሰለሽ አይደል? ዘራፍ ምን ይላል? የዘራፍ የአሁኑ ዘራፍ ግን ዘራፉ ምን መሰላችሁ? የአሁኑ ዘራፍ ራሳችንን ማየት ነው። ውስጣችንን ራሳችንን መቀየር ነው ድሉ። ድሉ ያው ስሙ እህ በሉ። ጠላት ውጭ አይደለም ያለው፣ ውስጣችን ውስጣችን ያለው ጠላት ራሳችንን መቀየር ነው ጀግንነት። አሁን የድሮውን ታሪክ እያነሱ ዘራፍ እቴቴ ኡኡ ኡ ኡ አይሰራም። በቃ ድል ማድረግ ውስጥ ያለውን ጠላት ነው። ሰምተሻል አዳሜ? እኔም ውስጥ ያለውን ጠላቴን እያጸዳው ነው። አዎ፣ የኢትዮጵያ አምላክ ገለመሌ የሚባል ነገር የለም። የዓለም አምላክ ነው ያለው አይደል? ለኢትዮጵያ ሞተ አልተባለም። የዓለም አምላክ ነው ያለው። ሰምተሻል አዳሜ? ኢትዮጵያ ሀገሬ የተለየች አይደለችም፣ አይደለችም። አዎ፣ አሜሪካ አምላክ አላት፣ ራሻ አምላክ አላት፣ ሁሉም አምላክ አላቸው። የሁሉም አምላክ ነው። አዎ፣ ይሄ የበታችነት የበላይነት ስሜት ያመጣል። እሺ፣ ታጥረን ተከልለን አንኑር። ኢትዮጵያዊነት ሁሉንም ማቀፍ ነው። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ። አዎ፣ ይሄው ነው፣ ይሄው ነው። ጋዜጣውን መግዛት የምትፈልጉ እንትን ላይ comment ኡ ላይ ወይ አርስቱ ላይ አደርግላችኋለሁ link ኡን አርስቱ ላይ። እሺ። እኔ ስንት አመቱ መሰላችሁ የገዛሁት? መጀመሪያ ሳሳያችሁ ስንት አመቱ? I don't know፣ አንድ 4 አመት አይሆነውም ይሆናል። እንደውም frame ያላችሁ ምናምን እያልኩኝ አልነበር? Frame ኡን ለብቻ ነው የገዛሁት። ከኋላ ደግሞ እንትን አለው፣ ሰርቲፊኬት አለው። የ authenticity certificate አለው እና ጋዜጣው የዛኔ የነበረ እንደሆነ ማለት ነው። I think የድሮ ጋዜጣ በኢትዮጵያ ጥራሕ እያ ዘለዋ ኣምላኽ ሳምሪ ማዓረይ። No, I know, right? No. ኩሉ ኣምላኽ ኣለዎ።
አንቺ ራስሽ ራሻ ስትይ ጨረፍታውን ነው የሰማሁት። እኔ ምንም ዜና አላየሁም። ጨረፍታውን ነው የሰማሁት። አፌ ላይ የመጣችው ራሻ ነበረች ተናገርኩኝ እንጂ እኔ ዜና እንደዚህ እንደዚህ ሲሉኝ አትንገሩኝ፣ እኔ አልፈልግም። አዎ ጸሎት ላድርግበት ብዬ ነው። እና ይኸው ነው። ስንት አመት ይሆነዋል መሰለሽ? 4-5 አመት ሳይሆነው ይቀራል። እስቲ እዚህ ቤት ብዙ ጊዜ የነበራችሁ አሳይቻችኋለሁ already ባለፈው ገና እንዳመጣሁት frame ግዙልኝ ምናምን ስላችሁ አታስታውሱም? እንደውም ልላክልሽ frame ምናምን ያላችሁኝ ሰዎች ነበራችሁ የተባረካችሁ። ኧረ 5 አመት ይሆነዋል። ኧረ አይ ይሆናል። ቀን አለው ሰርቲፊኬቱ። ለሰርቲፊኬቱም ከኋላ አድርጌዋለሁኝ በእንትን ያለው እዚህ ጋርም አለ አሳይቻችኋለሁ። የ cousin ኦቼ የአክስቶቼ ልጆች ብር ነው ይሄ። አያችሁ፣ ናቅፋ ናቅፋ ይባላል። የኤርትራ ብር ታውቃላችሁ ምን እንደሚባል? ናቅፋ። ይሄ ደግሞ ከሪያድ አክስቴ የሰጠችኝ ነው። ይሄ ደግሞ ሳውት አፍሪካዬ ነው። ብቻ የዱባይም ነበረኝ የፈረንሳይም ነበረኝ ዩሮ ምናምን ብቻ ሁሉንም አደርገዋለሁ። አዎ የዓለም አምላክ ነው ያለው። ውስጣችንን እንቀይርና የአድዋ በዓል ዱዱዱ እኛ ጥቁሮ እኛ እንደዚህ ዱዱ ብረዴ ደዳዳዳ አይሰራም። ውስጣችንን እንቀይረው። መድኃኔዓለም ይታረቀናል። እግዚአብሔር ይታረቀናል። ውስጣችንን እንቀይር በጸሎት ፍቅር ውስጣችን ተለመለመ ፍቅር ማሳየት ለይቅርታ ቅርብ መሆን እንችላለን። አለዚያ እልቂት ነው እልቂት። ነግሬያችኋለሁ። እራሳችሁንም በኢትዮጵያዊነት ሰበብ አትከልሉ። የዓለም ናችሁ። ባህል ምናምን ቋንቋ ይለያያል። ቋንቋ መግባቢያ ነው። እራሳችሁን አትጠሩ። ስታጥሩ አጠረ ከለለ ምናምን እያለ በግዕዝ ራሱ ቀተለ የሚለው ላይ ነው የሚደርሰው አሉ። እኔ ስሰማ ምሁራኖቹ የምሁራን ስላችሁ የትምህርት አይደለም፣ በፈጣሪ የተማሩት ሰዎች ሲናገሩ አጠረ ከለለ፣ ኢትዮጵያንም አትጠሩ አትጠሩ። እንግዳ ተቀባይ ነው ስሙ፣ እንግዳ ተቀባይ ነው። አለቀ። ሌላን ሰው ባህል ስታከብሩ የእናንተም ይከበራል። አዎ ምን ሆነሽ ነው ዛሬ ስቀባጠርሽ? ታሪክ እርሱ ለማለት ነው። ደሴ አባዬ ታሪክ እርሱ አይደለም። ታሪክማ ብረሳ ይሄንን እዚህ ጋር አላረገውም። ራስህን አትርሳ እያልኩህ ነው። ራስህን አትርሳ፣ አንተ ራስህ ታሪክ ስራ እያልኩህ ነው። በድሮ ታሪክ ተዘፍዝፈህ አትቀመጥ እያልኩ ነው። ገባህ? የድሮ ታሪክ የተሰራውማ ይኸው ጋዜጣ ሆነ እኮ አለፈ ሄደ። አሪፍ ነው፣ ጥሩ ነው። አሁን ደግሞ አንተ ታሪክ ስራ እያልኩ ነው። ገባህ? መቀባጠሬ ገባህ ወይ? እንዲህ ነው። ይኸው ነው። አሁን ደህና ኩኑ። በቃ ይኸው ነው፣ ይኸው ነው መቀባጠሬ መለፍለፌ። ትልቅ ቅርስ ነው። በርቺ። አዎ ሲያሳምር ደግሞ ቤት ብታዩ ማርያምን እዩት እስቲ። ግድግዳ ያምራል። ይኸው በጣም ነው የሚያምረው። እና ከላይ አደርግላችኋለሁ። ዲልጋ ድሪባ ረጋሳ። አሜን። የኔ ጌታ ተባረክልኝ አባዬ፣ ብርክ በልልኝ። ውድድድ አደርጋችኋለሁ። ተባረኩ፣ ዘራችሁ ይባረክ። የኮከቡ ትርጉም ንገርኝ የኔ ቆንጆ። እኔ እንጃ፣ እኔ ምን አውቃለሁ? ሰላም አንድነት ነው አሉ። እሺ አልኩኝ። እኔ ምን አገባኝ? አይን ባይኖረኝ በምን አየው ነበር አባዬ? አ አንተ ራስህ ተርጉመውና ወደ ጥሩ ይኸውልህ፣ selective perception የሚባል አለ። Selective perception ነግራችኋለሁ። አንድ ቪዲዮ ሙሉ ሰርቻለሁ ስለ selective perception። ማየት የምትፈልገውን ነገር ነው የምታየው። ጥቃቅን ነገር የምታወጣ ከሆነ እንደዚህ ነው፣ እንደዛ ነው፣ እንደዚህ ይሄ እንትን ነው፣ ይሄኛው በዚህ ወጥቶ ምናምን፣ ራስህ ላይ ትልቅ ችግር አለ ማለት ነው። ሁሉን ነገር accept አድርግ እያልኩህ አይደለም። ለምን ምንድነው ትርጉሙ ብለህ ጠይቅ። በራስህ ብቻ አትሂድ፣ በአንድ ወገን ብቻ አትመራ ነው የምልህ። እኔ I don't care፣ ኮከብ ያርጉበት፣ እርግብ ያርጉበት፣ ዛፍ ያርጉበት፣ ቀለሙን ይቀይሩት፣ ምን ይበሉት፣ ለእኔ ምንም አይደለም። ለእኔ በበኩሌ ኢትዮጵያዊነትህ ወይ የሌላ ሀገር ዜግነትህ ልብህ ላይ ነው መሆን ያለበት። በዓይንህ የማይታይ ነው። ለእኔ ኢትዮጵያ እናንተ ናችሁ፣ አገሬ እናንተ ናችሁ። ለዚህ ነው እየመጣው የምጨቀጭቃችሁ። ህይወታችሁን ቀይሩ፣ እንቀይር፣ አብረን እንቀየር፣ እንደግ እምለው እንጂ ባንዲራ ተጀባቡኝ ስለሄድኩኝ አይደለም፣ ወይ ደግሞ መጥቼ ኡ ስላልኩ አይደለም። ምንም አልተመቸኝም። ካልተመቸህ ውጣ። ያልተመቸው ሰው መውጣት ነው። ሰውን በግድ እኔ እንደምፈልገው ሁን መሆን አይቻልም። ይሄ የኔ page ነው። እኔ የምፈልገውን ሀሳብ አረግበታለሁ። ካልተስማማህ የራስህን ሀሳብ የምታራምድበትን ታረጋለህ። ሰው በመጫን ነው እዚህ የደረስነው። ዲሞክራሲ ትፈልጋለህ፣ ሰውን ግን ዲሞክራሲ አትሰጥም። አነጋገርህን ራሱ አታስተካክለውም። በኃይል አይሆንም። የምትፈልገውን ነገር መጀመሪያ መስጠት አለብህ። በተረፈ ተባረኩልኝ፣ ዘራችሁ ይባረክ። በቃ ቻው። ውይ ዘራፍ አልኩኝ። ኧረ ጎራው፣ ኧረ ጎራው። ራሳችንን እንቀይር፣ ከሀሜት እንውጣ። ተዘፍዝፈን ስታርባክስ ውዋ እንበል፣ ራሳችንን እንቀይር። ኢትዮጵያ የዓለም ብርሃን ናት። የመጨረሻው ሳቅ ምስቅ ምኒልክ መሪ። ኧረ ዝም በተውኝ። ሁሉም ሰው፣ ሁሉም የዓለም ሰው የሰው ልጅ ነው። ኢትዮጵያኖች የተለዩ አይደሉም። እንደዚህ ስታደርግ ይኸውልህ የበላይነት የበታችነት ስሜት እየተጫነህ ነው የሚሄደው። በአምላክ አምሳል የተፈጠረ ፍጡር ነጭ፣ ጥቁር፣ ኤዥያ ምን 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 ያው ነው። እና ታዲያ ምን እየሆንክ ነው አሁን? እርስ በርስህ እኮ እየተፋጨህ ነው። ትዕቢት የሚያመጣው እሱን ነው። እኔ ብቻ የሚያመጣው እሱ ነው። እልቂት ነው። የኢትዮጵያ አምላክ ብሎ ነገር የለም። የዓለም አምላክ ነው አባቴ ክርስቶስ። ሁሉንም ያድናል። ሁሉ እኔ ብቻዬን መዳን አልፈልግም። ኢትዮጵያ ውስጥ ሆኜ ዓለም ሁሉ እንዲድን ነው የምፈልገው። አባቴ መድኃኒዓለም ዓለምን ያድን። ለዓለም አይደለም የሞተው? በቃ እና ይኸው ነው። አላሰብኩትን ታስለፈልፉኛላችሁ። እኔ ተተናገርኩ የሆድ ሆዴ ነው የምናገረው፣ ካልተናገርኩ ደግሞ ዝም ነው የምለው። ወድሃለሁ አባዬ፣ እኔም ወድሃለሁ የኔ ጌታ። ኮክዬ፣ ካሌድዬ ተባረኩልኝ። አዎ ቻው። አላህ ይወፍቃችሁ። ቻው።